ኢየሱስ ያድናል። እሺ፣ መጽሐፍ የያዛችሁት ሐዋርያ ሥራ 12ን ታወጣላችሁ። ሐዋርያ ሥራ 12ን። በዚያም ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጅ ጫነባቸው። ዮሐንስ ወንድም ያዕቆብን በሰይፍ ገደለው። አይሁድን ደስ እንዲያሰኘው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓል ወራት ነበረ። በዚያን ጊዜ ወደ ወህኒ አገባው። ከፋሲካ በኋላ ወደ ሕዝብ ያወጡ ዘንድ አሰቡ። እያንዳንዱም አራት ወታደር ሆኖ እንዲጠብቁት ለአራት ጭፍሮች ክፍል አሳልፎ ሰጡ። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ያደርጉ ነበር። ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂውም ደጁን ፊት ሆኖ ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ። ጴጥሮስንም ጎኑን መትቶ አነቃው። ፈጥነህ ተነስ አለው። ሰንሰለቱም ከእጁ ወደቀ። መልአኩም ታጠቅ፣ ጫማንም አግባ አለው። እንዲሁም አደረገ። ልብሱንም ለበሰ፣ ተከተለኝ አለው። ወጥቶም ተከተለው። ራእይን የሚያይ ይመስለው ነበር እንጂ በመልአኩ የሚያደርገው ነገር እውነት እንደሆነ አላወቀም። የመጀመሪያው የሁለተኛው ዘብ አልፎ ወደ ከተማይቱ ወደሚያወጣው ወደ ብረት መዝጊያ ደረሰ። እርሱም አውቆ ተከፈተ። ኢየሱስ ያድናል። ዛሬ ፈርቶ የሚከፈት በር አለ። ደንግጦ የሚከፈት በር አለ። ለራሱ ደግሞ አውቆ የሚከፈት በር አለ።
ከባድ ጫና በሐዋርያቶች ላይ የደረሰበት ጊዜ ነበር። ወንጌልን ስለተናገሩ፣ ስለሰበኩ፣ ስለ ክርስቶስ ትንሣኤ ስላወሩ፣ የተሰቀለውን መሲህ፣ እነሱ ትላንትና የቀበሩትን፣ እነሱ ትላንትና ያጠፉትን ሕያው ሆኗል፣ ያድናል ስላሉ፣ ስለሰበኩ በእነሱ ላይ ከባድ ተግዳሮት ይዞ ሄሮድስ መጣ። ስለዚህ ምንድን ነው እንደዚህ የሚሰብኩ ሰዎችን፣ እንደዚህ የሚናገሩ ሰዎችን፣ ይህንን የምስራች የሚያወሩ ሰዎችን ዋና ዋናውን መያዝ አለብን። ዋና ዋናውን መጥመድ አለብን። ዋና ዋናውን ማሰር አለብን።
ወዳጄ፣ አንተ ልትታሰር ትችላለህ፣ ግን ወንጌል አይታሰርም። አንተ ልትቆም ትችላለህ፣ ግን ውስጥ ላይ ያለው የእግዚአብሔር መንግስት አይቆምም። እስቲ ከኔ ጋር ወንጌል ያሸንፋል በሉ። ደግማችሁም ወንጌል ያሸንፋል በሉ።
ከዛ የተነሳ ዋና ዋናውን እየያዘ የዮሐንስ ወንድምን ያዕቆብን ያዘው። ያዕቆብን ይዞ አይሁድን ደስ እስከሚላቸው ድረስ፣ አይሁድ እስከሚደሰቱ ድረስ፣ ጠላቶች እስከሚደሰቱ ድረስ፣ የወንጌል ተቃዋሚዎች እሰይ እስከሚሉ ድረስ በአደባባይ ላይ ያዕቆብን አስገድሎት ነበር። ያዕቆብ ደም በአደባባይ ላይ ፈሶ ነበር። ያዕቆብ በአደባባይ ላይ ተሰቅሎ ሞቶ ነበር። በያዕቆብ ሞት፣ በያዕቆብ ደም መፍሰስ የሄሮድስ ቤተ መንግስትና የእሱ ሰራዊቶች በጣም ተደሰቱ።
እሰይ እንኳን ደስ አለክ፣ እንኳን ደስ አለክ። ምንድን ነው ይሄ? ውሸታሞች እነዚህ ኢየሱስ ተነስቷል ብሎ ከሚሰብኩ ዋነኛው ተገሏል። እሰይ ምድራችን አርፋለች
ብሎ ተደሰቱ። ደስታቸውን ተቀያየሩ። ይሄ ደስታ ቀጣይነት እንዲኖረው አሁን ደግሞ የሐዋርያቶች ሁሉ ቁንጮ የሆነውን፣ የሐዋርያቶች ሁሉ አባት የሆነውን ጴጥሮስ ጋር መጣ። አሁን ምን ማድረግ አለብን? ያኛውን ገለናል፣ ያኛውን አጥፍተናል፣ ያኛውን ቀብረናል። በዛኛው ሞት አይሁድ ደስ ተሰኝቷል። አሁን ምን እናድርግ? ይህንን ዋናውን እንያዘው። ይህንን ዋናውን እንደዛው እናድርገው። ይህንን ዋናውን ያ በሞተበት፣ ያ በተደፋበት፣ ያ የዛ ደም ያ በተሰቀለበት ይህንንም እንግደለው። ስለዚህ ምንድን ነው የምናደርገው? አይሁድን ደስ እናሰኛለን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ደግሞ ይላል ጴጥሮስን ያዘው። ከዚህ ቀደም ደግሞ የሚለው አማርኛ ምን ነው የሚናገረው? ከዚህ ቀደም የሞተ ሰው አለ ማለት ነው። የጠፋ ሰው አለ ማለት ነው። ደግሞ ጴጥሮስን ያዘው። ምን ለማድረግ? ሊገለው። አጠገብ ያለውን ያዝ አድርግና no no አይደገምም በለው። ትላንትና በለው እንትና ሊሞት ይችላል በለው። እንትና ሊጠፋ ይችላል በለው። አንተ በለው ተረኛ ስለሆንክ በለው ስራ ካላለቀምና ሀደራ ካላለቀምና አትሞትም። ጨርሶ ደግሞ ጴጥሮስን ያዘው። አጠገብ ያለውን ያዝ አድርግና አይደገምም በለው። ደግመም አይደገምም በለው። አታራ ካቫና ላባጃ አንድ ቃል ላውጣላችሁ። እጃችሁን ከፍ አድርጉ። እጃችሁን ከፍ አድርጉ። ትላንትና እንትና ከስሮ ሊሆን ይችላል። እንትና ቆሞ ሊሆን ይችላል። እንትና ጠፍቶ ሊሆን ይችላል። ከዚህ ሰዓት ጀምሮ እንትና ላይ የሰለጠነው ደግሞ ባንተ ላይ አይሰለጥንም። እንትና ላይ የተከሰተው ያ ክስተት ደግሞ ባንተ ላይ አይከሰትም። እንትና ትላንትና የዘረረው ያ ክፋት ቤት ላይ ደግሞ አንተን አይዘርርህም። እስቲ አይደገምም በለው። ደግመም አይደገምም በለው። ለጠላት ደስታ ካሁን በኋላ አይሆንም። ለጠላት ደስታ ካሁን በኋላ አይሆንም። ለጠላት ደስታ ካሁን በኋላ አይሆንም። እስቲ አይሆንም በሉ። ስለዚህ አይደገምም በሉ። አይደገምም። ትላንትና የእንትናን ቅባት ሊበላ ይችላል። ትላንትና የእንትናን ጸጋ ሊበላ ይችላል። ትላንትና የእንትናን ራእይ ሊበላ ይችላል። ከዚህ ሰዓት ጀምሮ ያንተን ራእይ አይበላም። ከዚህ ሰዓት ጀምሮ ያንተን ጸጋ ፈጽሞ አይበላም። አይደገምም በለኝ እስቲ። አይደገምም፣ አይደገምም፣ አይደገምም። እርግጠኛ ነኝ የምትፈራው ነገር አይደገምም። እርግጠኛ ነኝ፣ እርግጠኛ ነኝ። በእኔ ዘር መንዘር እኮ እንደዚህ ነው። እኛ ቤተሰብ ላይ አው ሰውም ወጥቶ አያውቅም፣ ተባርኮም አያውቅም። እኛ ቤተሰብ ላይ አው የሚታይ ከፍታ ላይ የወጣ ሰው የለም። ሁላችንም ተራ ሆነናል። እኔም ያው እንደዚህ ሆን አይደገምም። ወይኔ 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 ወይኔ! እስቲ ደግመም አይደገምም በለኝ። ደግመም አይደገምም በለኝ። አይደገምም፣ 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 አይደገምም። ድህነት በእናት ላይ በአባት ላይ ሊሰለጥን ይችላል። ከዚህ ሰዓት ጀምሮ እናትህን የተበቀለ ድህነት አንተን አይበቀልም፣ አንቺን አይበቀልሽም። ደጋግሞ የሚመጣ፣ ደጋግሞ ልባችሁን የሚሰብር፣ ደጋግሞ ውስጣችሁን የሚበላ፣ ደጋግሞ ኑሯችሁን የሚያመሰቃቅል፣ ደጋግሞ እየመጣ እናንተን ከመሃል ሜዳ ተራ ያደረጋችሁ ከዚህ ሰዓት ጀምሮ አይደገምም። ዛሬ ሕያው እግዚአብሔር ምስክሬ ነው። የእግዚአብሔር እጅ ጣልቃ ገባች። የእግዚአብሔር ጣት ጣልቃ ገባ። ትላንትና ያዕቆብን እንደገደለ አይሁድን ደስ እንዳሰኘ ስላየ አንተ ጴጥሮስ፣ የሚገርማችሁ ነገር ለጴጥሮስ አንድ ኪዳን አለው። ለካስ ጠላት አላወቀም። ጠላት አላወቀም። አሁን ጠላት ኪዳን ባላቸው ሰዎች ላይ ነው እቅዱን የሚያመጣው። አጠገብ ያለውን ያዝ አድርግና ኪዳን አለክ ወይ በለው። ስለዚህ በለው አይደገምም በለው።
ኢየሱስ ያድናል። መጽሐፍ ቅዱስ ላይ ሉቃስ ላይ ኢየሱስ ደቀ መዛሙርቱንና ሕዝቡን እሱን ተከታዮችን አንድ ጥያቄ ጠየቀ። ሰዎች እኔን ማን ይሉኛል አለ። እስካሁን ድረስ ታምራት ሳደርግ፣ ሙታንን ሳስነሳ፣ የእግዚአብሔር መንግሥት ስናገር፣ ወንጌልን ሳወራ ሁላችሁም ሰምታችኋል። ሁላችሁም ሰምታችኋል። አሁን ግን አለ ከመብላት፣ ከመጠጣት፣ ከመልበስ ያለፈ ሰዎች እኔን ማን ይሉኛል? ሰዎች ስለ እኔ ምን ይላሉ? ምን ያወራሉ? ሰዎች እኔን ማን ይሉኛል ብሎ ጥያቄ ለሕዝቡም ለደቀ መዛሙርቱም ኢየሱስ አቀረበ። በዛን ሰዓት አንዳንድ ሰዎች ኢየሱስን አይቶ ከነቢያቱ በብሉይ ኪዳን ካወሩ ከተናገሩ ነቢያቶች አንዱ ይሆናል ብሎ አንዳንዱ ኤልያስ ነው ይላል። አንዳንዱ ኢሳያስም ያለ አለ። አንዳንዱ መጥመቁ ዮሐንስም ያለ አለ። እነሱ የሚሉበት ምክንያት የየራሳቸው ምክንያት አለ። በቃ በብሉይ ኪዳን ካገለገሉ ነቢያቶች አንዱ ከእንደገና ሞቶ ተነስቶ ነው እያገለገለ ያለው። ስለዚህ እኛ እነሱን ስለምናውቅ ከነሱ ውስጥ አንዱ ነው ብሎ ሁሉም የራሱን አረዳድ ለኢየሱስ ነገረ። ከዛም በኋላ ይህንን ጥያቄ ህዝቡን ከጠየቀ በኋላ ዞር አለና ከራሱ ጋር የሚያጸልያቸውን፣ ከራሱ ጋር የሚያስከትላቸውን፣ ከራሱ ጋር የሚያሳድራቸውን ደቀ መዛሙርትን እነሱ እንዲህ ብለዋል፣ እናንተስ እኔን ማን ትሉኛላችሁ? ስለ እኔ ለእናንተ ምን አይነት ግንዛቤ አለ? ስለ እኔ ምን አይነት እውቀት አላችሁ? ብለው እነሱን ጠየቃቸው። ከዛም በኋላ ሳያጉረመርሙ አይቀሩ፣ ሳይፈሩ አይቀሩ። ግን በዛ መካከል ላይ ለጴጥሮስ ልዩ የሆነ መገለጥ እግዚአብሔር ከሰማይ ሰጣለት። አንተን ሰዎች ኤልያስም ሊሉ ይችላሉ፣ ኢሳያስም ሊሉ ይችላሉ፣ ዮሐንስም ሊሉ ይችላሉ። ግን ለእኔ አንድ መገለጥ አለ። አንተ ሰዎች አንተ ከሰማይ የመጣ እውነተኛ እንጀራ ነህ። አንተ ከሰማይ የመጣ እውነተኛ መና ነህ። አጠገብ ያለውን ያዝ አድርግና ከመገለጥ መገለጥ ይለያል በለው። ከዛሬ ቀን ጀምሮ በለው፣ ዋናውን በለው ትገልጣለህ፣ ትገልጫለሽ። የገባው ሰው አሜን ይበለኝ። ኢየሱስ ያድናል። ከዛም በኋላ ኢየሱስ አየውና ተገረመ። ይሄንን አለ፣ ደምና ስጋ አልገለጠልህም። ይሄ መገለጥ አው ከደም ሳይሆን ከስጋ ሳይሆን ከመሬት ሳይሆን ይሄ መገለጥ ከሰማይ ነው። የአባቴ መንፈስ ገልጦልሃል አለው። ስለዚህ አለው ገሃነም ሲኦል የማይቋቋመትን ቤተ ክርስቲያንን ባንተ እመሰርታለሁ። ጴጥሮስ እችን መልስ እንደመለሰ ገሃነም የማይቋቋማትን ቤተ ክርስቲያንን እመሰርታለሁ። ጴጥሮስ የገሃነም ደጆች የማይቋቋማትን ቤተ ክርስቲያን ስልጣን ቁልፉን ኢየሱስ ሰጥቶለት ነበር። ለጴጥሮስ ይሄ ኪዳን አለው፣ ይሄ ቃል አለው። ይህንን ኪዳን ይህንን ቃል ያልሰማ ሄሮድስ ነው ዝም ብሎ መጥቶ እጁን ሊጭን የተነሳበት። ትላንትና ያዕቆብን እንዳረደው፣ ትላንትና ያዕቆብን እንዳጠፋው፣ ትላንትና ያዕቆብን በአይሁድ ፊት እንዳዋረደው ይሄ ኪዳን ያለው ሰው ጠምዶ ይዞ በያዕቆብ ላይ የደረሰው ደባ በጴጥሮስ ላይ ሊያደርግ ባሰበበት ቦታ ላይ ነው። አጠገብ ያለውን ያዝ አድርጋ ኪዳን ያለው በለው፣ ወይም አሻሽለ ቃል ያለው በለው። በዚህ ዓመት በለው የሚጠፋ ሳይሆን ይጠፋል ሲባል ይከስራል ሲባል የሚባዛ ነው። ቃል አላችሁ፣ ቃል አላችሁ።
ከሰማይ የሰማችሁት ቃል አለ፣ ኪዳን አለ። ጠፍቷል ሲባል ትበዛለህ። ደርቋል ሲባል ትለመልማለህ። ከስሯል ስትባይ ትበዣለሽ። እኔ እንደሚመስለኝ ቃል ያለው ሰው ሲነካ እግዚአብሔር ከዙፋኑ የሚነሳ ይመስለኛል። ሽቅ ብሎ ኢየሱስ ያድናል። ጴጥሮስ ሲነሳ እግዚአብሔር ከዙፋኑ፣ መላእክቶች እዚህ ምን ትሰራላችሁ? ኪዳን ያለው ሰው ተይዟል። ቃል ያለው ሰው ተይዟል። ምን ትሰራላችሁ? ዘር በሉልኝ። ማካታራ ካባያ እንደዚህ ይሆናል። አንተ ውስጥ ያለው ቃል ከሰማይ መላእክቶችን ይጠራል። ህያው ምስክሬ ነው። ቃል ካለ አንተ አትዋጋም። ስላንተ እግዚአብሔር ነው የሚዋጋው። ቃሉን የሰጠ እሱ ታማኝ ነው አይደል? የተናገረው ታማኝ ነው አይደል? ያወራው ታማኝ ነው አይደል? እሱ ስላንቺ ይዋጋል። ኢየሱስ ያድናል። ስለዚህ ያዕቆብን ደግሞ ጴጥሮስን ደግሞ ያዘው። ትላንትና እንደሰቀለ ሊሰቅል ደግሞ ሊያጠፋው። ዛሬ አዎ ምሽት ነው፣ የፋሲካ በዓል ነው። የፋሲካ በዓል ካለፈ በኋላ መሰቀል አለበት ብሎ ደምድመዋል፣ ጨርሰዋል። እግዚአብሔር ደግሞ እነሱ በቀጠሩበት ጊዜ ላይ እግዚአብሔር ደግሞ መሀል ሜዳ ላይ ማታ ላይ ጣልቃ ገባ። እጃችሁን ከፍ አድርጉ። እጃችሁን ከፍ አድርጉ። እኔ በእናንተ ላይ በታቀደው ነገር ላይ ዛሬ የእግዚአብሔር እጅ ጣልቃ ይገባል። እስካሁን ድረስ እያጠፋ፣ እስካሁን ድረስ እያከሰረ፣ እስካሁን ድረስ ነገራችሁን እያበላሸ የተደጋገመ ነገር ነገ ላይ ደግሞ ጨርሶ ሊገልሽ፣ ጨርሶ ሊያጠፋሽ፣ ጨርሶ ተራ ሊያደርግሽ በታቀደው ላይ ዛሬ ማታ የናዝሬቱ ኢየሱስ እየፈረደ ይወርዳል። እስቲ ደግማችሁ አይደገምም በሉ። አዎ፣ ካሁን በኋላ መልኩን እየቀያየረ ንፋስ መጥቶ አይወስድም። የችግር ንፋስ፣ የማጣት ንፋስ፣ የበሽታ ንፋስ ትናንትና ስለተበቀለ ዛሬም ደግሞ ደግሞ ሊበቀል አይወስድም። በኢየሱስ ስም ሰማይ ያስጠነቅቀዋል። ሰማይ ያስጠነቅቀዋል። ደግማችሁ እስቲ አይደገምም በሉ። የበሽታ እጅ አይጫንብህም፣ አይደገምም። የኪሳራ እጅ አይጫንብሽም፣ አይደገምም። የመርገም እጅ አይጫንብህም፣ አይደገምም። የመቆም እጅ አይጫንብህም፣ አይደገምም።